በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሁለተኛው የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 1። በእግዚአብሔር ፈቃድ በኢየሱስ ክርስቶስ በሚሆን በሕይወት ተስፋ ከኢየሱስ ክርስቶስ ሐዋርያ ከጳውሎስ ለምወድህ ልጄ ለጢሞቴዎስ ከአባታችን ከእግዚአብሔር ከጌታችን ከኢየሱስ ክርስቶስም ጸጋና ምሕረት ሰላምም ላንተ ይሁን። ከአባቶቼ ጀምሮ በንጹሕ ልቡና የማመልከውን እርሱን እግዚአብሔርን አመሰግናለሁ። ሌሊትና ቀንም በጸሎቴ ዘውትር አስብሃለሁ፣ እንባህን አስባለሁ፣ ደስ ይለኝም ዘንድ ላይህ እናፍቃለሁ። በእናትህ በኤውንቄ በአያትህም በሎይድ ላይ ያደረችውን ጥርጥር የሌለባትን ሃይማኖትን አስባለሁ። በአንተም ላይ ጸንታ እንደምትኖር እተማመናለሁ። ስለዚህም ምክንያት እጄን በአንተ ላይ በመጫኔ ያገኘኸው የእግዚአብሔር ጸጋ ይታደስልህ ዘንድ አስብሃለሁ። እግዚአብሔር የኃይልና የንጽሕና የፍቅርና የጥበብ መንፈስን እንጂ የፍርሃት መንፈስን አልሰጠንምና። እንግዲህ ስለ ጌታችን ለመመስከር አትፈር፣ እኔንም እስረኛውን አታሳፍረኝ። ነገር ግን በእግዚአብሔር ኃይል ወንጌልን ለማስተማር መከራን ተቀበል። ያዳነን በቅዱስ አጠራሩም የጠራን እርሱ ነውና። ዓለም ሳይፈጠር በኢየሱስ ክርስቶስ እንደተሰጠን እንደ ፈቃዱና እንደ ጸጋው እንጂ እንደ ሥራችንም አይደለም። ይህም ሞትን በሻረው ሕይወትንም በገለጣት በወንጌሉም ትምህርት ጥፋትን ባራቀ በጌታችንና በመድኃኒታችን በኢየሱስ ክርስቶስ መምጣት ዛሬ ተገለጠ። ለእርሱም እኔ ሐዋርያና አዋጅ ነጋሪ ለአሕዛብም መምህር ሆኜ ተሾምሁለት። ስለ እርሱም መከራ እቀበላለሁ። እኔም በእርሱ አምኜ አላፍርም፣ ያመንሁትን አውቃለሁና። እስከዚያች ቀን ድረስም አደራ የሰጠሁትን ሊጠብቅልኝ እንደሚችል አምናለሁና። በኢየሱስ ክርስቶስ ባለ እምነትና ፍቅር ከእኔ ዘንድ የሰማኸው ያ የሕይወት ቃልም ምሳሌ ይሁንልህ። በእኛ ላይ ባደረው በመንፈስ ቅዱስ መልካሙን አደራህን ጠብቅ። በእስያ ያሉ ሁሉ እንደ ከዱኝ ይህን ታውቃለህ። ከእነርሱም እነ ፊሎጎስና እነ ሄሬዋጌኔስ ናቸው። እግዚአብሔር ለሄኔሴፎሩ ቤት ይቅርታውን ይስጠው፣ ብዙ አሳርፎኛልና በእስራቴም አላፈረምና። ወደ ሮሜ በደረሰ ጊዜም ፈጥኖ ፈለገኝ፣ ታስሬም አገኘኝ። በዚያችም ቀን በጌታችን ፊት ይቅርታን እንዲያገኝ እግዚአብሔር ይስጠው። በኤፌሶንም እንዳገለገለኝ አንተ ራስህ መልካም አድርገህ ታውቃለህ። ምዕራፍ 2። ልጄ ሆይ አንተም በጌታችን በኢየሱስ ክርስቶስ ጸጋ በርታ። በብዙ ምስክሮች ፊት ከእኔ የሰማኸውን ትምህርት ለሌሎች ሊያስተምሩ ለሚችሉ ለታመኑ ሰዎች እርሱን አስተምራቸው። ኢየሱስ ክርስቶስን እንደሚያገለግል በጎ አርበኛ ሆነህ መከራ ተቀበል። ወደ ሰልፍ የሚሄድ አለቃውን ደስ ያሰኝ ዘንድ ነው እንጂ የዚህን ዓለም ኑሮ አያስብምና። የሚታገልም ቢሆን እንደ ሕጉ ካልታገለ አክሊልን አያገኝም። የሚደክም አራሽም አስቀድሞ ፍሬውን ሊያገኝ ግድ ነው። ያልሁህን አስተውል። እግዚአብሔርም በሁሉ ነገር ጥበብን ይስጥህ። በወንጌል እንደምሰብከው ከሙታን ተለይቶ የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስበው። ስለ እርሱም እንደ ወንጀለኛ እስክታሰር ድረስ መከራ እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ስለዚህ እነርሱ ደግሞ በኢየሱስ ክርስቶስ ያለውን ሕይወትና የዘላለም ክብር በሰማያት ያገኙ ዘንድ ስለተመረጡት ሰዎች በሁሉ ነገር እታገሳለሁ። ነገሩ እውነት ነው። ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንታገስም ከእርሱ ጋር ደግሞ እንነግሳለን። ብንክደው ግን እርሱም ይክደናል። ባናምነውም እርሱ የታመነ ሆኖ ይኖራል፣ ራሱን መካድ አይቻለውምና። እንግዲህ ይህን አሳስባቸው፣ በቃልም እንዳይጣሉ በእግዚአብሔር ፊት ምከራቸው። ይህ ምንም የማይጠቅም የሚሰሙትንም የሚያፈርስ ነውና። የእግዚአብሔርን ቃል በእውነት አቃንቶ ሲያስተምር እንደማያፍር ሠራተኛ ሆንክ። ራስህን የተመረጠ አድርገህ ለእግዚአብሔር ታቀርብ ዘንድ ትጋ። ነገር ግን ጥቅም የሌለውን የርኩሳንን ነገር ተወው፣ ኃጢአታቸውን ያስፋፏታልና። ነገራቸውን በብዙዎች ላይ እንደሚታይና እንደሚሰፋ ቁስል ነው። እነርሱም ሄሜኔዎስና ፊሊጦስ ናቸው። እነዚህም ከእውነት የወጡና ትንሣኤ ሙታን ፈጽሞ ተደርጓል የሚሉ የብዙ ሰዎችንም ሃይማኖት የሚለውጡ ናቸው። እግዚአብሔር ወገኖቹን ያውቃቸዋል፣ የእግዚአብሔርንም ስም የሚጠራ ሁሉ ከክፉ ነገር ይርቃል የሚለው ይህ ማኅተም ያለበት የእግዚአብሔር መሠረት ጸንቶ ይቆማል። በታላቅ ቤት ውስጥም ከወርቅና ከብር የተሠራ ዕቃ ብቻ አይኖርም፣ ነገር ግን ከእንጨትና ከሸክላም የተሠራ ዕቃ ይኖራል። ለክብር የሚሆን አለ፣ ለውርደትም የሚሆን አለ። ከዚህም ክፉ ነገር ራሱን ያነጻ ሰው ቢኖር የተቀደሰና ጌታውን ለማገልገል የሚጠቅም ለበጎ ምግባርም ሁሉ የተገባ የክብር ዕቃ ይሆናል። እንግዲህ ከጉልምስና ምኞት ራቅ። እግዚአብሔርንም በንጹሕ ልብ ከሚጠሩት ሁሉ ጋር ጽድቅን፣ ሃይማኖትንም፣ ፍቅርንም፣ ሰላምንም ተከተል። ጠብን እንደሚያመጣ አውቀህ ከሰነፎችና ካልተማሩ ሰዎች ምርመራ ራቅ። የእግዚአብሔር አገልጋይ ግን አይጣላም፣ ነገር ግን ከሁሉ ጋር እንደ ሕፃን የዋህ ለማስተማር የሚበቃ ክፉ ነገርንም ሁሉ የሚታገስ ይሆናል። እውነትን እንዲያውቁ ምናልባት እግዚአብሔር ንስሐን ይሰጣቸው እንደሆነ የሚጣሉትን በቅንነት ይመክራል፣ ከሰይጣን ወጥመድ እንዲድኑ ፈቃዱን ለመከተል ፈጽሞ አጥምዷቸዋልና። ነገር ግን በኋላ ዘመን ምዕራፍ 3። ነገር ግን በኋላ ዘመን ክፉ ጊዜ እንደሚመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ፣ ገንዘብንም የሚወዱ፣ ቀባጣሪዎች፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ ምስጋና የሌላቸው፣ ከጽድቅም የወጡ ይሆናሉ። ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውንም የሚጠሉ ይሆናሉ። ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚመርጡ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ይክዱታል። እንደነዚህ ያሉትን ራቃቸው። እነዚህ በየሰው ቤት የሚገቡና በኃጢአት የተተበተቡትን ሴቶች የሚማርኩ ወደ ብዙ ምኞትም የሚደርሱ ናቸውና ዘወትር ይማራሉ፣ ነገር ግን እውነትን ከቶ አያውቋትም። ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እነዚህም እውነትን ይቃወሟታል። አይምሯቸውም የጠፋባቸውና ከእምነት የወጡ ሰዎች ናቸው። ነገር ግን ከፍ ከፍ አይሉም። የእነዚያ ስንፍና ደግሞ እንደተገለጠ ስንፍናቸው በዝታ ለሁሉ ተገልጣለችና። አንተ ግን ትምህርቴንና ግብሬን አሳቤንም እምነቴንም ትዕግስቴንም ፍቅሬንም መጽናናቴንም ተከተልክ፣ ስደቴንና መከራዬንም ተከተልክ። በአንጾኪያና በኢቆንዮን በልስጥራን የሚያገኘኝን የታገስኩትንም ስደት ታውቃለህ። ከሁሉም እግዚአብሔር አዳነኝ። ኢየሱስ ክርስቶስንም በማምለክ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፉዎች ሰዎችና አታላዮች በክፋት ላይ ክፋትን እየጨመሩ ይሄዳሉ። ራሳቸው ይስታሉ፣ ሌላውንም ያስታሉ። አንተ ግን በተማርክበትና በተረዳህበት ጸንተህ ኑር። ከማን እንደተማርክ ታውቃለህና ከሕፃንነትህም ጀምረህ ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃል። በእግዚአብሔር መንፈስ የተጻፈ መጽሐፍ ሁሉ ለፍጹም ትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ጥበብ ይጠቅማል። የእግዚአብሔር ሰው ፍጹምና ለበጎ ምግባር ሁሉ የተዘጋጀ ይሆን ዘንድ። ምዕራፍ 4። አሁንም በእግዚአብሔር ፊትና በመንግሥቱ በሚመጣበት ጊዜ በሕያዋንና በሙታን ይፈርድ ዘንድ ባለው በጌታችን በኢየሱስ ክርስቶስ ፊት እመክርሃለሁ። በዝግታ ቆመህ በጊዜውም ያለ ጊዜውም ቃሉን ስበክ። በሁሉም እየታገስክና እያስተማርክ ገስጽ፣ ዝለፍ፣ ፈጽመህም አጽናና። ሕይወት የሚገኝበትን ትምህርት የማይታገሱበት ጊዜ ይመጣልና፣ ነገር ግን በጆሯቸው ቀባዛነት እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያመጣሉ። እውነትንም ከመስማት ጆሯቸውን ይመልሳሉ፣ ወደ ተረትም ይመለሳሉ። አንተ ግን ንቃ፣ በሁሉም ብልህ ሁን፣ መከራ ተቀበል፣ የወንጌላዊ ሥራን ሥራ፣ መልእክትህንም ፈጽም። እኔ ፈጽሜ ግዳጄን ጨርሻለሁ፣ የማርፍበት ዕድሜም ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴንም ጠብቄአለሁ። እንግዲህስ የጽድቅ አክሊል ይቆየኛል። ይህንም ጻድቅ ፈራጅ የሆነው እግዚአብሔር በዚያ ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። በቶሎ ወደ እኔ ትመጣ ዘንድ ተፋጠን። ዴማስ ይህን የዛሬውን ዓለም ወዶ እኔን ተወኝ፣ ወደ ተሰሎንቄም ሄደ። ቄርቂስም ወደ ገላትያ፣ ቲቶም ወደ ድልማጥያ ሄዱ። ሉቃስ ብቻ ከኔ ጋር ነው። ማርቆስን ካንተ ጋር አምጠው፣ እርሱ ለመልእክት ይጠቅመኛልና። ቲኪቆስንም ወደ ኤፌሶን ላኩት። ስትመጣም በጢሮአስ በአክርጳ ዘንድ የተውሁትን በርኖሱንና መጻሕፍቱን ይልቁንም ብራናውን አምጣልኝ። አንጥረኛው እለእስክንድሮስ በብዙ አሰቃየኝ፣ ነገር ግን እግዚአብሔር እንደ ሥራው ይክፈለው። አንተም ከእርሱ ተጠበቅ፣ ትምህርታችንን እጅግ ተቃውሟልና። በመጀመሪያ ክርክሬ ሁሉም ተውኝ እንጂ ከኔ ጋር የተባበረ የለም። ይህንም እግዚአብሔር ይቅር ይበላቸው። የስብከቱ ሥራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት እግዚአብሔር ቆመልኝ አጸናኝም፣ ከአንበሳ አፍም ዳንኩ። እግዚአብሔርም ከክፉ ነገር ሁሉ ያድነኛል፣ ለሰማያዊውም መንግሥት ይጠብቀኛል። ለእርሱ ከዘላለም እስከ ዘላለም ክብር ይሁን። ጵርስቅላንና አቂላን የሄኔሴፎሩንም ቤተሰብ ሰላም በል። አርስጦስ በቆሮንቶስ ቀረ። ጥሮፊሞስን ግን ታሞ በመሊጡ ተውኩት። ከክረምት በፊት እንድትመጣ ፍጠን። ኤውግሎስና ጴዴስ ሊኖስም ቀላውዲያም ወንድሞቻችንም ሁሉ ሰላምታ ያቀርቡልሃል። ጌታችን ኢየሱስ ክርስቶስ ከመንፈስህ ጋር ይሁን። ጸጋ ከአንተ ጋር ይሁን፣ አሜን። ወደ ጢሞቴዎስ የተላከ ሁለተኛው መልእክት ተፈጸመ። በሮሜ ተጽፎ በአንክሮሎስ እጅ ተላከ። ለእግዚአብሔር ምስጋና ይሁን፣ አሜን።